ክቡሩ የህይወት ደረጃ።
የትዳር ልጅነት አለ። የገጠር ኑሮ ታውቂዋለሽ እንግዲህ። መከራይተን ነው፣ ፈይተን፣ እንጨት ሰብረን፣ አብረን ጉልጓሎ ብለን፣ ወፍ ጠብቀን ነው የምንኖረው። በዛ ጊዜ እኔ አይሰማኝም፣ ልጅ ነኝ፣ አላውቀውም።
ሲኳትኑ የሚውሉት እግሮች ሁሉ ግባቸው አንድ ነው። ዛሬን ደክመው አይነተ ብዙ ደስታን ነገ መደሰት። በጎጆ ውስጥ በረከትን ማየት፣ የትዳር ጌጥን ማግኘት ግን ዳገት የሚሆንበት ክስተት እልፍ ነው። RH negative factor አንዱ ነው።
በትዳርም ነበረ፣ ሁለቴም እንደው ልጅ አደረገኝ፣ አንዷም ሞተችብኝ። በቃ እዛም እየተበሳጨሁ ጥዬ ወጣሁት ምክንያት ይህን ነው። በፊትም እዚህ ሁሉ ሰርቼ ብኖርስ ብዬ ጥዬ ወጣሁ። ወጥቼም ደግሞ አልቀናኝ፣ በሽተኛ ሆንኩኝ።
RH negative factor በጽንስ ላይ ብቻ ሳይሆን ከተወለደም በኋላ ልጅን ሊነጥቅ የሚችል ችግር ነው። አንዲት እናት የትኛውም የደም አይነት ወይንም blood group ኖሯት በደሟ ውስጥ ያለው RH ይዘት negative ሲሆን በእርግዝናዋ ላይ አደጋ የሚከሰትበት አጋጣሚ ሰፊ ነው። በተለይም ደግሞ የትዳር አጋሯ ከእርሷ ተቃራኒ የሆነ RH ሲኖረው።
የእሷ negative ነው ብለናል። የእሱ positive ከሆነ ሁለቱ ይጋጫሉ። ስለዚህ ያ ጽንስ RH positive ከሆነ እናትየው ለዛ ጽንስ እንደ ባዕድ ቆጥራ የምታዘጋጀው antibody ወይ ደግሞ መቃወሚያ መሳሪያ ይኖራል። ስለዚህ የሚቀጥለው ጽንስ ላይ ጊዜው ደርሶ ተወለደም አልተወለደ በተረገዘ ሰዓት ቀይ የደም ሴሎቹን ታጠቃለች ማለት ነው።
Anti-D የችግሩ መፍቻ ቁልፍ ነው። RH negative የሆነች እናት በእርግዝናዋ ጊዜ በ7 ወሯ እንድትወስድ በማድረግ ጽንሱን ማትረፍ ሲቻል፣ የሚወለደው ሕፃን RH ታይቶ ደግሞ ከእናቱ ጋር ካልተመሳሰለ ለቀጣዩ ጽንስ አደጋ እንዳይሆን በወለደች 72 ሰዓታት ውስጥ እንድትወስድ ይደረጋል። ግን anti-D መድኃኒትን ፈልጎ ማግኘት ቀላል አይደለም።
መድኃኒቱ በስፋት ነው፣ እስከዚህም በቂ ነው፣ አጥጋቢ ነው ብለን እንትን ልንል አንችልም። አልፎ አልፎ reduce የሚሆንበትና PFSA ላይ ራሱ እጥረት የሚያጋጥምበት situation አለ።
እናትየውም ባለሙያም ላይ ተጽዕኖ አለው። መድኃኒት አሁን market ላይ ከ1,000 እስከ 2,000 ብር ነው የሚፈጀው። የዋጋው ንረት በጣም አሳሳቢ ነው። እገዛ የሚፈልግ ነው። እናቶች ናቸው፣ ጽንስ ነው፣ እያየ ነው የምናልፈው ችግር አይደለም። ስለዚህ የ cost ጉዳይ እገዛ የሚፈልግ ነው።
በግል መድኃኒት ቤቶች ችግሩ ይበልጥ የተባባሰ ነው። ተዘዋውረን በጠየቅንባቸው መድኃኒት ቤቶችም ከ3000 መነሻ ዋጋ ባደረግነው ድርድር በ1800 ብር ሊሸጥልን እንደሚችል ተነግሮናል። የልጅ ፍላጎትን የሚሞላውን መድኃኒት ግን በቀላሉ ማግኘት አይገባም ነበር? የችግሩ ሰለባ እናቶችስ መዘንጋታቸው ስለምን? ስንት እናቶችስ በአንድ ልጅ ብቻ እንዲቀሩ ይፈረድባቸዋል?
ልጄን እንደ ቁስሌ ነው የማያት። በታመመችም ጊዜ አንጀቴ ርር ይላል። ስትስቅ እስቃለሁ። እግዚአብሔር ይመስገን፣ ቸርነቱ ስራው የእሱ ስለሆነ አንዲት ሆነችብኝ ብዬ ወደማይቆስል ጤና አርግልኝ ብቻ፣ እሷን ሺ አርግልኝ ነው የምለው። እኔ አሁን ብቸኛ ነች አልል አይከፋኝም። በፊት ነበረ ትንሽ፣ እኔም አንዲት አርጌ ጥያት ወንድም የላት እህት የላት ወገን የላት ስል ወገን ሰጠልኝ፣ ትዳሯን ያዘችልኝ። እግዚአብሔር ይመስገን አሁን ተሰብስቤ ልጆቼን ይዤ እውላለሁ። እሷም ከፈለገች ቦታ ደርሳ ትመጣለች። ትዳሯም ሰርቶ ይገባል።